አሰላሙ አለይኩም ወራህመቱላህ። አላህ በኸይር ያበሽራችሁ፣ አሚን በሉ። አላህ ይሄ የምናገረውን ምርጥ ነገር አላህ ከሚወፍቃቸው ያደርጋችሁ፣ አሚን በሉ። እስከ መጨረሻው ስሙት። ነቢይ ሰለላሁ ዐለይሂ ወሰለም ስለ አልከውተር ተጠየቁ። ልብ በሉ፣ ሁላችንም የምናውቀው ሱራ ኢና አዕጠይናከ አልከውተር። ከውተር ምንድን ነው ተብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲጠየቁ እሱማ አሉ ጀነት ውስጥ የሚገኝ አላህ የሰጠኝ ወንዝ ነው አሉ። በሌላ ሪዋያ ኩሬ። እናም በጣም የሚገርማችሁ ወንድሞች ስሙ ይሄን ሐዲስ፣ ንጣቱ ከወተት የበለጠ የነጣ፣ ጣዕሙ ጣፋጭነቱ ከማር የበለጠ የሚጣፍጥ፣ በውስጡ ደግሞ ሱብሓነላህ አላህ ስብሓነሁ ወተዓላ ያዘጋጃቸው ወፎች አሉ። አንገታቸው ከግመል የሚረዝም ሱብሓነላህ፣ ወይ ደግሞ እንደ ግመል አንገት ያላቸው። እናም ዑመር ብን ኸጣብ ረዲየላሁ አንሁ በዚህም ጊዜ ምን አለ ለነቢያችን ሰለላሁ ዐለይሂ ወሰለም፣ እነዚያማ ምርጥ እኮ የሆኑ ወፎች ናቸው ባለ ጊዜ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? የሚበላቸው ከነሱ የበለጠ ምርጥ ነው አሉ። ያ ረቢ እኔን ወንድማችሁን እናንተን አንድ በአንድ እያንዳንዳችሁ ያ ረቢ ከዚህ ወንዝ የምንጠጣ፣ ከዚህ ኩሬ የምንጠጣ አድርገን ከዚህ ወንዝ። ሐዲቶቹ በዚህ ዙሪያ በጣም ብዙ ናቸው ስለ ከውተር። ያ ረቢ ከዚህ ኩሬ ጠጥተን ሁለተኛ ማንጠማ አድርገን። ምክንያቱም ከሱ የጠጣ ፈጽሞ አይጠማም። ጥማት የሚባል ነገር፣ ውሃ ጥም የሚባል ነገር አያገኘውም ፈጽሞ። ያ ረቢ ከነሱ አድርገን እኔንም ወንድሞቼንም እህቶቼንም ይሄን ዱዓ አሚን የሚሉት ሁሉ share የሚያደርጉትን ጭምር share share አድርጉ። ተስፋ ነው፣ ትልቅ ራህመት ነው የአላህ። ያ ረቢ ያ አላህ ያንተን የነቢይን ሰለላሁ ዐለይሂ ወሰለም፣ ያንተን ነቢይ የሙሐመድን ሰለላሁ ዐለይሂ ወሰለም ፈለግ የሚከተሉ ምርጥ ሰለፎች አድርገን ያ ረቢ አንተ በወደድከው መንገድ ላይ አኖረን። ያ ረቢ በሱ ላይ የምንሞት አድርገን። ያ ረቢ ከነቢይ ሰለላሁ ዐለይሂ ወሰለም ከእጃቸው፣ ያ አላህ ከነቢይ ሰለላሁ ዐለይሂ ወሰለም እጅ ከኩሬያቸው ከከውተር ጠጥተን ሁለተኛ የማንጠማ አድርገን በጀነት ውስጥ የነቢ ጎረቤት አድርገን ያ ረበል ዓለሚን እኔንም እናንተንም እናት አባቶቻችን የምንወዳቸውን ሁሉ ልጆቻችንን ባልተቤቶቻችንን ሌሎች ሁሉንም ሙስሊም ያ ረቢ እንደዛ አድርገን አሚን ያሉትን ሁሉ ያ ረቢ ወፍቃቸው፣ ያ ረቢ ከትብላቸው። ወጀዛኩሙላሁ ኸይረን። አዳርሱ፣ share ይደረግ በግሩፖች በፔጆች። አላህ ይጠብቃችሁ። ያ ረቢ የአንድ ሰው ሂዳያ ሰበብ ሊሆን ይችላል። እንደዛ አድርገን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ረሱል ሰለላሁ ዐለይሂ ወሰለም ደግሞ ሶስት ሰዎች አላህ ሊረዳቸው ቃል ገብቷል ብሏል። ከሶስቱ አንዱ ሐራምን ለመሸሽ ብሎ ጌታውን ፈርቶ ትዳር የመሰረተን ሰው አላህ ሊያብቃቃው ነው። እንደውም አቡበክር ሲዲቅ ይሁኑ ማን ይሁን ወላሁ አዕለም ምን የሚባል አሰር አለ? መን አራደ ልጊና ፈለየተዘወጅ ይባላል። ሀብት የፈለገ ሰው ያግባ ይባላል። በሀብት ላይ ራሱ ማን ነው በትዳር ላይ ሀብት ራሱ ይመጣል። ስለዚህ እስላም ለትዳር ያለው አመለካከት ወገኖቻችን ለትዳር ካላቸው አመለካከት completely የተለየ ነው። لا رهبانية في الإسلام፣ በእስልምና ብህትውና የሚባል ነገር የለም። ዓለም በቃኝ ብለህ የሆነ ቦታ ውስጥ ገብተህ ራስህን በዒባዳ ማሳለፍ ያ ለግልህ ነው የሚጠቅመው። ግን በተበላሸ ማህበረሰብ ውስጥ ገብተህ ራስህም አካባቢህንም ለማስተካከል ጥረት የምታደርገው ግን አጅሩም ለኡማው ነው። ስለዚህ እኔም ሴቶችን አገባለሁ፣ ከኔ ሱና የጠላ ሰው ከኔ አይደለም ብለው አስተካከሏቸው ማለት ነው። ስለዚህ አንተ ከዚህ በኋላ ትዳር ይቅርብኝ ሀያቴን ለአላህ ይስጥ የሚለው የተሳሳተ ቅያስ ነው። እንደውም ትዳር ራሱ ማግባትህ ሀያትህን ለአላህ መስጠት ነው። ቁጥብ ነዋ የምትሆነው፣ ምንም የሚያስፈራህ ነገር የለምና ማለት ነው። ወላሁ አዕለም። وفي قوله صلى الله عليه وسلم فمن رغب عن سنتي فليس مني ሚለው دليل على تحريم التشدد والتنطع في العبادة፣ በዒባዳ ላይ ከልክ በላይ ማጠንከር ከልክ በላይ ማክረር ሐራም መሆኑን ያሳየናል። وتحريم الغلو والإفراط فيها፣ ድንበር ማለፍ በዒባዳ ላይ አግባብ አይደለም። وفيه أن على الإنسان أن يعتدل፣ ሰው ሚዛናዊ አቋም እንዲኖረው የሚመክር ነው። وأن يأخذ من الدين بقدر ما يستطيع፣ ከሃይማኖቱ አቅምህ በቻለው መጠን ያዝ እንጂ ከራስ በላይ ከአቅምህ በላይ በምንም አይነት መልኩ ለመስራት አትታገል። ምክንያቱም فلا أحد يستطيع أن يستكمل الدين كله፣ የሃይማኖቱን ህግጋት ሁሉ ፈጽሞ ሙሉውን ፈጽሜያለሁ የሚልም የሚፈጽምም ሰው የለም ነው።
ولهذا قال صلى الله عليه وسلم لن يشاد الدين أحد إلا غلبه፣ አንድም ሰው ሃይማኖቱን አያጠነክረውም ያሸነፈው ቢሆን እንጂ ብለዋል። በዚህ መልኩ ነው ልናደርግ የሚገባው ነው። 92ኛው ሐዲስ ደግሞ የሚነግረን እስልምና መጨረሻው ዘመን አካባቢ ወደ እንግድነቱ እንደሚመለስ፣ በማህበረሰቦች መሃል ባይተዋር እንደሚሆን፣ ጥሩ ትንቢቶች እንዳሉ ሁላ መጥፎ ገጽታዎቹ ደግሞ እነዚህ እንደሚሆኑ የሚናገር ነው። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال بدأ الإسلام غريبا፣ እስልምና ባይተዋር ሆኖ ጀመረ። وسيعود غريبا፣ ወደፊት አኺረት ዘማን ላይ ባይተዋር ሆኖ ይመለሳል። كما بدأ፣ ልክ እንደጀመረው ማለት ነው። فطوبى፣ የዛኔ መልካም ኑሮ ወይ መልካም እድል ወይ ጀነት ወይ በጀነት ውስጥ ዛፍ አለችላቸው። للغرباء፣ ለነዚህ ባይተዋር ለሆኑት ወይም ባይተዋር የሆነውን ዲኑን በአግባቡ ለሚያስተናግዱ እንግዶች አሉ። ምን ማለት ነው? ረሱል ሰለላሁ ዐለይሂ ወሰለም ይህን የነቢያት ሃይማኖት የሆነውን እስልምናን ሲጀምሩት በሳቸው ጊዜ ብቻቸውን ነው የጀመሩት። ለማህበረሰቡ ሙሽሪክ ለሆነው አካል ይህ የእስልምና ዳዕዋ ምን ነበር በወቅቱ? ገሪብ እንግዳ ነገር ነበር ማለት ነው። ስለዚህ በደአ አልኢስላም።
ሴት ልጅ እስከ ህይወቷ ትቀበርበት በነበረ ማህበረሰብ ውስጥ ነቢ ሙሐመድ ልጃቸው ፋጡማ ስትመጣ ቆመው ይቀበሏት ነበር። እሷ ስትመጣ ከመቀመጫቸው ተነስተው አቅፈው ከጎናቸው ያስቀምጧት ነበር። ነቢዩ መሐመድ የልጃቸው ልጅ የሆነችን ህፃን ልጅ ሲሰግዱ አሽኮኮ አድርገዋት ይሰግዱ ነበር። ልክ ወደ ምድር ጭንቅላታቸውን መድፋት ወይም ስጁድ ማድረግ በሚፈልጉበት ጊዜ ያስቀምጧታል። ስጁዳቸውን ጨርሰው ሲነሱ አንስተው ትከሻቸው ላይ ያስቀምጧታል። ሴት ልጅ እስከ ህይወቷ ይቀብሩ የነበሩ አረቦችን ነቢ መሐመድ ግን ሰላት ላይ ተሸክመው ሴቶቹ ሲመጡ ቆመው በመነሳት ለልጆች ያላቸውን ክብር ያሳዩ ነበር።
ነቢዩ ሰለላሁ ዐለይሂ ወሰለም በህልሙ መጥተው እንደዚህ አሉት፣ ቢላል ሆይ መለያየቱ አልበዛምን? መቃብሬን የምትጎበኝበት ጊዜ ሳልደረሰምን? አሉት። ቢላል ይህን አሳዛኝ ህልም ካየ በኋላም በጠዋት ተነስቶ ወደ መዲና በሚወስደውን አድካሚ ጉዞ ጀመረ። ከቀናት በኋላ መዲና ሲደርስ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መቃብር ሄዶ ለረዥም ጊዜ ቆሞ ያለቅስ ጀመር። በዚህ ሁኔታ እያለ ያለፉትን ውብና ማራኪ ዓመታት በዓይነ ህሊናው ቃኛቸው። የተወዳጁን ነቢይ ሰለላሁ ዐለይሂ ወሰለምን ፍቅር ያለማንም ከልካይ እንደልቡ ሲቋደስ መኖሩ ምንኛ ታላቅ ጸጋ ነበረም። ምን ያደርጋል አሁን ሁሉም ነገር እንዳልነበር ሆኗል። እርሳቸውንም ከእንግዲህ በዚህች ዓለም በአካል ላያቸው ተለይተውታል። እነኛ ዘመናት ምንኛ ማለፊያ ነበሩ። ከዚህ የእንባና የሰመመን ሁኔታው ያባነኑት የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጆች ሐሰንና ሁሰይን ነበሩ። እርሱም እቅፍ አድርጎ ሲስማቸውና ሲደባብሳቸው ቆየ። ከዚያም እንዲህ አሉት፣ ቢላል ሆይ አዛን ስታደርግ ልናዳምጥህ እንፈልጋለን አሉት። ይህን ጥያቄያቸውን ሲደጋግሙበት ፍላጎታቸውን ለማሟላት እንደሚሞክር ቃል ገባላቸው። ከዚያም በቀጣዩ ፈጅር ሱብሂ ሶላት ላይ ቢላል ተወዳጁን ጥሪ አዛን አሰማ። አላሁ አክበር፣ አላሁ አክበር፣ ሱብሓነላህ። ልብ የሚነካ ትዕይንት ነበር። ምክንያቱም ይህንን የአዛን ጥሪ የሚያውቁት ረሱል ሰለላሁ ዐለይሂ ወሰለም በሀያት በነበሩበት ጊዜ ቢላል አዛን ሲያደርግ ነበረ። የመዲና ህዝብ ይህንን ጥሪ ከሰማ በኋላ ከእምባው ጋር እየታገለ ወደ መስጂድ ተመመ። ሁኔታው ልክ ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ተመልሰው እንደመጡ አይነት ነበር የሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ የመዲና ሰዎች በእንደዚህ አይነት ሁኔታ አልቅሰው አያውቁም። ሱብሓነላህ፣ ልክ እንደ አዲስ ነበር የሆነው። መዲና ጎዳናዎች በሙሉ በሙስሊሞች ተጨናነቁ። ሙስሊሞች ከየአቅጣጫው ጎረፉ። ቢላል አሽሀዱ አን ላ ኢላሃ ኢለላህ ብሎ አሽሀዱ አነ ሙሐመደን ሲል ጉሮሮው ላይ አነቀው። የረሱል ሰለላሁ ዐለይሂ ወሰለም ትዝታ ዳግም በዓይነ ህሊናው መጣ። ይገርማል። ይህ ታላቅ ሰሃባና የነቢዩ ሰለላሁ ዐለይሂ ወሰለም ጥልቅ ወዳጅ ወደ ሶሪያ ከተመለሰ በኋላ እድሜው ከ60 ዓመታት በላይ ሆኖ እያላረፈ ጣረ ሞት ላይ በነበረበት ጊዜ እንዲህ ይል ነበር፣ የአላህ ፍቃድ ከሆነ በነገው ዕለት ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና ከጓደኞቻቸው ጋር እገናኛለሁ ይል ነበረ። ባለቤቱ ይህን ስትሰማ ማልቀስ ጀመረች። እርሱም አታልቅሺ፣ እነርሱ ጋር መገናኘት እኮ ምንኛ ያማረ ነው፣ ምንኛ ማራኪ ነው እያለን ነፍሱ ወጣች። ሱብሃነላህ። በዚያ ዘመን የነበሩ የታላቁን መምህራቸውን ንግግር በሚገባ ተገንዝበውት ነበረ። እናንተ የምትሆኑት ከምትወዱት ጋር ነበር ያሏቸው። ስለሆነም ለአላህ መልእክተኛ የነበራቸው ፍቅር በየጊዜው ያሳድጉት ነበረ። ምክንያቱም ብቸኛው መጽናኛቸው ታላቁ ሀብታቸው አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለምን መውደድ ነበረ። አነስ ረዲየላሁ አንሁ እንዲህ ብለዋል። አንድ ሰው የኢስላምን ጸጋ ካገኘ በኋላ እናንተ የምትሆኑት ከምትወዱት ጋር ነው ከሚለው አባባል የበለጠ የሚያስደስት ዜና አያገኝም። ስለሆነም አላህና መልእክተኛውን ወዳለሁ፣ እንዲሁም አቡበክርና ዑመርን ወዳለሁ። ምንም እንኳን እነርሱ የሰሩትን ያክል መልካም ስራ ባይኖረኝም አሁንም ቢሆን ከእነርሱ ጋር የመሆን ተስፋ አንግቤያለሁ። አንድ ጊዜ
ስትናገሩ እውነትን ብቻ ተናገሩ፣ ውሸት እንዳትጨምሩ። ስትናገሩ እውነትን ተናገሩ። ወአውፉ ኢዛ ዓሃድቱም፣ ቃል በምትገቡ ጊዜ ቃላችሁን ሙሉ። ሁለት፣ ወአዱ ኢዛ እቱሚንቱም፣ አደራ በምትሰጡ ጊዜ አደራችሁን መልሱ፣ አትካዱ። የሰው ንብረት አደራ ተሰጣችሁ፣ አደራችሁን አድርሱ። ወሕፈዙ ፍሩጀኩም፣ ብልቶቻችሁን ጠብቁ፣ ዚና እንዳትፈጽሙ። ወገዱ አብሳረኩም፣ አይናችሁን ሐራም ከማየት ከልሉ። ሐራም ከማየት አይናችሁን ከልሉ። ፎቶግራፍ ሊሆን ይችላል፣ ፊልሞች ሊሆኑ ይችላሉ፣ ሐራም ያለባቸው ፊልሞች። ሴቶች በመንገድ ላይ ራቁታቸውን የሆኑ ሴቶች ሊሆኑ ይችላሉ። ሁሉንም አይነት አይናችሁን ከልሉ። ወንዶችም ከሴቶች እይታ፣ ሴቶችም ከወንዶች እይታ አይናችሁን ከልሉ።
እኔ ከሆነ የሚገርመኝ ሀያታችን ሙሉ በቃ ሀቢብቲ ሀያቲ ብቻ ሆነ። ሀቢብቲ እንዴት ነሽ? ሀያቲ እንዴት ነህ? በቃ ከሚስት ጋር ብቻ ነው እንዴ ዱንያ ሀያት? ከሚስት በፊት እናትን አይደል እንዴ የምታውቃት? የለም ስነ ምግባር። ከሚስት በፊት አይደል እንዴ አባት የምናውቀው? ያ ፖሊስ እያሯሯጠው ደንቦች እያሯሯጡት የትምህርት ቤት መጥቶ የከፈለልህ መቼ ነው የምትዘይረው? አብሽር አባቴ፣ ዱንያ ባይሳካልን ጀነት አለን። አብሽር፣ እኔ ደግሞ ትምህርቴ ሊጨርስ ኢንሻአላህ አስደስታለሁ፣ ሐጅም ወስዳለሁ። አትውሰደው፣ ጠገንከው፣ አብሽር አልከው። ስናገባ እናማክራቸው፣ ስንሰራ እናማክራቸው። በቃ ምንድነው ደግሞ ለዚህ ሽማግሌ ይባላል? ላኢላሃ ኢላላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። ዛሬ ሽማግሌ እንዲያር ሊያጣ ነው። አወል ሰልፍ ሁሉ በየመስጊዱ ቀብር አይደል እንደሄዱብን። እኛ ራሳችን እኮ እየተጨነቅን ነው። ለውር ሽምግልና ኒካ ለመሄድ እንደኔ አይነት ወጠጤ ብቻ ነው የሚሄደው። አረባ አላ ሽማግሌ አድርጉ ስንላቸው ከየት እናምጣ ይሉናል። እውነትም የለም። ያሉትን ደግሞ መንከባከብ አለብን። አብሽር ባባ።
ጌታ ያንተ ነህ እኮ፣ ነውሬን በሙሉ ሰትረህ መልካም ነገሬን በሰዎች መካከል ያሰራጨህ የሆንክ ጌታ አንተ ነህ። እንደው ደግ ደግ ነገራችንን ስለምንተዋወቅ ክፏችን ስለተሸፈነ እንጂ እንደ ሰው ልጅ ብዙ ወንጀል ውስጥ የሚወድቅ እንስሳ የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው ከልጆቹ እናት ጋር ለመታረቅ ብሎ ሁለተኛ ሚስቱን ቢፈታ እንዴት ይታያል? ይላል። አይቻልም። ይሄ ግፍ ነው፣ በደል ነው፣ አይቻልም። ግልጽ ነው አይደል? የመጀመሪያ ሚስቱ ጋር ለመታረቅ ብሎ ሁለተኛ ሚስቱን መፍታት መፍትሄ አይደለም ይሄ። ያችም የመጀመሪያዋ ሴት ከኔ ጋር ለመታረቅ ከፈለክ ሁለተኛ ሚስትህን ፍታ ብላ መስፈርት ማስቀመጥ አትችልም። በፍጹም ክልክል ነው፣ ሐራም ነው። ይህ አላህ ስብሓነሁ ወተዓላ የፈቀደለት ነገር ነው። ስለዚህ በዚህ ነገር ልትቃወመው አይገባም። ይህንንም የመታረቂያ መስፈርት ልታደርግ አይገባም። አምላካችን አላህ ስብሓነሁ ወተዓላ ፈቅዶለታል። ስለዚህ ሐቁን ልትነፍጊው አይገባም። ግልጽ ነው አይደለም? ኸላስ መታገስ ነው። ሌላ ምንም አማራጭ የለም። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ሲናገር ምን ብሏል? ፈንኪሑ ማ ጣበ ለኩም ሚነ ኒሳ መትና ወሱላሰ ወሩባዕ ብሏል። ከሴቶች የተዋቡላችሁን አግቡ፣ ሁለትም ሶስትም አራትም ብሏል። እና ሰውየው የማግባት ችሎታ ካለው ሊያገባ ይችላል። ግልጽ ነው አይደለም? እና ፍትሃዊ መሆን የሚችል ከሆነ በመካከላቸው እነዚህ ሁለቱን መስፈርት ካሟላ፣ አንደኛ ችሎታ የማስተዳደር አቅሙና ብቃቱ ካለው፣ ሁለተኛ ደግሞ በሚያገባ ጊዜ ከመጀመሪያዋና ከሁለተኛዋ ጋር ፍትሃዊ መሆን የሚችል ከሆነ፣ እነዚህ ሁለቶችን መስፈርት ካሟላ ማግባት ይችላል። ልትነፍገው አይገባም የመጀመሪያ ሚስቷ። እና በዚህ ምክንያት ያችኛዋን ካልፈታ እኔ ከአንተ ጋር አልታረቅም ማለቷ ወንጀል ነው፣ አይቻልም። እሺ፣ የሚስማሙበትን መንገድ ፍጠሩላቸው ልጆች እናንተ ከሆናችሁ። ግልጽ ነው አይደለም? እናታቸውን አሳምኗት። ይህ የአላህ ሕግ ነው፣ አላህ የፈቀደለት ነገር ነው። ተጣሉ ከእሷ ጋር ተጣላ ብለን እንትን ማለት አንችልም ብላችሁ አስረዷት። ሰላም አለይኩም ወረሕመቱላሂ ወበረካቱ።